አንዳንድ ጊዜ እግዚአብሔርን ተከትላችሁ ስትመጡ ተደጋጋሚ ጨለማ ይገጥማችኋል። ይበራልኛል ስትሉ እንዲያውም መጀመሪያ ይበራላችሁ የነበረው መጨለም ይጀምራል። እንጸልይ ስንል ቅዠቱ አለ፣ እንቅልፉ ይመጣል፣ ህመም አለ። እንጹም ሲባል ህመም አለ፣ እንስገድ ሲባል ደዌ አለ፣ ድካም አለ። እንረፍ ሲባል ኃጢአት አለ። በየሄድንበት ስቃይ ይሆናል። ግን እነዚህም ሁሉ ነገሮች ታግሶ ማለፍ ነው ድነት ማለት ነው።
ሌሊት ተነስተን እንጸልይ። ዘፈናችሁን አቁሙ። ይህንን ድልቂያ ተውት፣ መክበስበሱን ተውት፣ መሞገሱን ተውት፣ ቅዱስ ቅዱስ መባሉን ተውት፣ የክርስቲያን ሀገር መባሉን ተውት። እንዲህ ያለው ነገር አይረባም። የሚረባን ክርስትና ነው። ፉከራ አይጠቅመንም። ጧፍ አብርተን እልልልልልልል ኦርቶዶክስ አትጠፋም መስሎሃል። በፉከራ ነው እንዲህ ነገሩ። እንደሱ አይደለም፣ በመደንፋት አይደለም፣ በስሜት አይደለም፣ በተመሰረተ ስር ባለው ክርስትና ነው። ስለዚህ አጋንንትን እምቢ ለማለት የመጀመሪያው ተኛ ተኛ ሲልህ እምቢ ነው። ብላ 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 ሲልህ እምቢ ማለት ነው። ተጣላ ተጣላ ሲልህ እምቢ በለው። አትታረቅ ሲልህ እምቢ በለው። አትቁረብ ሲልህ እምቢ በለው። እግዚአብሔር ቸር ነው ሲልህም እምቢ በለው። ቸርነቱ ይገባኛል ወንድሜ አትንገረኝ፣ ፈራጅ ነው በለው። ቸር እኮ ነው እግዚአብሔር ቸር ነው፣ አይዞህ ቸር ነው እያለ ኃጢአት ያሰራል። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ጨካኝ ነው አይምርህም ሲለው እምቢ ብለህ ደግሞ ንስሐ ግባ። ቸር ነው ወንድሜ፣ እሱ ያልማረው ሰው የለም። ጴጥሮስም ክዶት ምሮታል። ከጭቃ የወደቀ ወርቅ እንኳን ታጥቦ ተወልውሎ ዘውድ ይሆናል። በኃጢአት ክደት የተለወሰውን ጴጥሮስን ወልውሎ አጥርቶ ሰንግሎ አሳምሮ የሐዋርያት አለቃ ራስ ያደረገ ክርስቶስ ምንም ጭቃ ቢሆን ወርቅ ያደርገኛል ብለህ እምቢ ብለህ ንስሐ ግባ። እግዚአብሔር ጨካኝ ነው አትቁረብ፣ እንዲሁ ነህ ረክሰህ ልትቆርብ ነው ሲላችሁ ቸር ነው አምላኬ እሱ ራሱ የአንጽቶ ያድርብኛል ይቅር ይለኛል ብላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እምቢ ማለት ካልቻልን መዳን አንችልም። ስለዚህ አሁን እግዚአብሔር ሰዎች ከኃጢአት ከዝሙት ከሱስ መውጣት ያቃታችሁ እምቢ ብላችሁ ውጡ። እምቢ ለማለት ሰይጣንን እምቢ ለማለት የእግዚአብሔርን ጸጋና የገሃነምን መከራ አስታውሱ። ሰይጣንን እምቢ በሉት፣ እግዚአብሔርን አቤት እግዚአብሔርን እሺ ብለን ጋኔንን እምቢ ብለን መንግሥተ ሰማያት እንገባ። አምላከ ቅዱሳን ይርዳል።
ቃሉንም እንስማው፣ መቅሰፍቱንም እንስማው። ይገርማቸዋል። ግድ የላችሁም እንስማው። እግዚአብሔር ለምን ይህን አመጣብን ብለን ራሳችን እንጠይቅ። ወደዚህ ማየት ነው፣ ወደዚያ ማየት ነው፣ ማንጋጠጥ ነው። ምን ለብሳለች? ምን ለብሷል? ከየት መጣ? ወዴት ይሄዳል? ምንም እኮ ሰላም የለንም። ቤተ መቅደስ አይመስልም። ዛሬ በቤተ መቅደስ አካባቢ ሀብት መሰብሰብ የማይፈልግ የለም። በእውነቱ ምዕመናን ጭምር ቦታዋን የሚቀራመተው ብዙ ሰው ነው። እንዲሁ ቤተ መቅደስ አሁን የአዲስ አበባማ ቤተ መቅደስ ዙሪያውን በሱቅ በግንብ ተከቦ ተከቦ ጉልላቱ ራሱ አይታይም። ወይ እንደገና አፍርሰን ከፍ እናደርገው እንደሆነ እንጂ አይታይም። እግዚአብሔርን አልሰማዋልን፣ አልታዘዘዋልን፣ አላከብረዋልን። መቀለጃ መቅደሱ ሳይቀር መቀለጃ፣ መነጋገሪያ፣ ማውሪያ፣ መንሾካሾኪያ ሆነ። የሆነ ሰው ይመጣል፣ ቅዳሴ እየተቀደሰ እዚህ ትምህርት እየሰጠ አውደ ምሕረት መሆኑን አያውቅም። ይመጣና ፊት ለፊት ይሰግዳል። ምንም ጉዳዩ አይደለም። ሰላም ቢባል ስግዱ ቢባል ጉዳዩ አይደለም። ልክ እንደ ለቅሶ ነው። ደርሶ የራሱን ይሄዳል። እዚያ ሻማ ያበራል፣ እዚያ ትንሽ ሳንቲም ይጨምራል። ምንም ገበያ እንደዚህ ለቅሶ ቤት ነው የሚመስለው። እና ለቤተሰቦቻችሁ ንገሩ። ቤተ መቅደስ ሲመጣ ምንድን ነው የሚደረገው? ስርዓት አምልኮ በሌለበት፣ ቅዳሴ በሌለበት ሰዓት እንኳ ብንመጣ ምንድን ነው የሚደረገው? ርግብ ሻጭ ማለት በሐዲስ ኪዳኗ ቤተ ክርስቲያን ጸጋ መንፈስ ቅዱስን የሚነግዱበት ይላል። ሰዎች የሚታረቁበትን ሀብት የሚነግዱበት እነሱ ርግብ ሻጮች ይባላሉ ይላል። ዛሬ ጥምቀት ይነገድበታል፣ ፈውስ ይነገድበታል፣ ቅባ ቅዱስ ይነገድበታል፣ ጸበል የገዳም እየተባለ ይነገድበታል። ጸጋ እግዚአብሔር ከሚገኝበት የማይነገድበት ምን አለ? መቅደሱ ደም ባፈሰሱ ሰዎች አይሰራም። ካህናቱ ደም አያፈሱም። አሁንም ያሉት ካህናት ከቅስና በኋላ በግ እንኳን ማረድ አይፈቀድላቸውም። ክርስቲያኖች ቄስ ዶሮ ማረድም አይፈቀድለትም። ደም ማፍሰስ የለበትም። ሚነካው አንድ ደም አለ። መስጊድ ሆነው መስቀላቸው ተነስቶ ይሄ እጄ እኔም ጎብኝቻለሁ በእውነት። ለዚያውም በሞዛይክ የተሰራው የእመቤታችን ስዕል የጌታ ስዕል አለ። ጠጠር ስለሆነ ወልቆ አላልቅ ብሎ የቀረው አለ። አሁን እስላሞቹ በመጋረጃ ጋርደው ይሰግዱበታል። ማጥፋት አቅቷቸው አሳልፎ ሰጣቸው አላከብረው ብለው።
ልጆች እርጋታን መማር አለባቸው። ቢደክማቸውም እንቅልፍ ቢያስቸግራቸውም ማስቀደስ አለባቸው። ያላስቀደሱ ልጆች መቁረብ የለባቸውም። ቤተ መቅደስ ፋርማሲ ቤት አይደለም። እንደመጡ ቁርባን ልጆች አንጠልጥለው የሚሄዱበት ቤት አይደለም። ክርስቲያኖች ይሄን እወቁ። አታስቀስፏቸው ልጆችን። እስኪ አሁን ዱርዬ ዟሪ ሌላ ከሆነው በልጅነቱ ያልቆረበ ማን አለ? ለምን አልጠቀመውም? ሊሰለቻችሁ ይችላል። ግን የተወሰነ ጊዜ ከታገሳችሁ ይለምዳሉ ልጆች። እንደ ልጆች የሚማር የለም። ይገርማል። ከላቲን አሜሪካ በቀር ሄጃለሁ፣ አውስትራሊያ ሄጃለሁ፣ አሜሪካ ሄጃለሁ፣ ካናዳ ሄጃለሁ፣ አውሮፓ ከ20 በላይ ሀገር ሄጃለሁ፣ እስያ ሄጃለሁ፣ የካቶሊኮችን የምስራቅ ኦርቶዶክሶችን ቤተ መቅደሶች አይቻለሁ። በቀን ቅዳሴ አገልግሎት በሌለበት እንኳን የቤተ ክርስቲያን ግቢ ውስጥ ስልክ ማናገር፣ ድምፅ አሰምቶ መናገር የሚቻልበት ቤተ መቅደስ አይቼ አላውቅ። ይሄ ያለው ኢትዮጵያ ውስጥ ብቻ ነው። ዋይ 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 ዋይ! መረጋጋት እኮ የለም። እኛን በጸሎቱ የሚጠቅመን አንድ ቅዱስ እንኳን አንድ ዛፍ ስር መጸለይ አይችልም። አናጸልየውም። ዛሬ ቱርክ እንደሚባለው አገር፣ ቱርክ ትላንትና ቤዛንታይን ነበረ። ትላንት የዮሐንስ አፈወርቅ፣ የባስልዮስ፣ የጎርጎሪዮስ ዘኑሲስ፣ የጎርጎሪዮስ ዘንዚናዙ፣ የነ ቅዱስ ኤፍሬም ሶርያዊ፣ የነ ያዕቆብ ዘስሩግ፣ የሰለስቱ ምዕት ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን የተካሄደበት ነበር። እዛ ያልተሰራ ስርዓት የለም። ዛሬ አሁን ያ ሁሉ ቤተ
መቼ እንደሚመልስላችሁ እናንተ አታውቁ። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። ጠንቋይ ቤት አትሂዱበት፣ ኮከብ አትቁጠሩበት፣ ሞራ አትግለጡበት፣ ሌላ አዳራሽ አትሂዱበት። እግዚአብሔርን በዝምታ ጠብቁት። ወገኖቼ ሳይሞት ማዳን ለአንዳንዶች ይቻላቸዋል። ታሞ ማዳን ለናስቀላጴስም ይቻላል። ሞቶ ማዳን ግን ለእግዚአብሔር ብቻ ይቻለዋል። እውነት አስብ። ስራ እንዲሰራ ፍቀዱለት እንጂ እየተጣደፋችሁ የሥራ መስክ አትንፈጉት እንጂ። ለዚህ ነው ማርታንም እንዲህ አልናት፣ የለህም አትበዩ፣ አንተ ኖረ ቢሆን አትበዩ። እርሱ የሚሰራውን ታውቂያለሽ። ምን ታውቂያለሽ? ሲሰራ ዝም ብለሽ ተመልከቹ እንጂ ጠብቂው እንጂ እንበላት። እንደውም እንበላት፣ እግዚአብሔር ዘግይቶ ሳይሆን አንቺ ቸኩለሽ ነው እንበላት። እግዚአብሔር ሳይታመን ቀርቶ ሳይሆን አንቺ ተጠራጥረሽ ነው እንበላት። እግዚአብሔር ተንቀራፎ ሳይሆን አንቺ ልቅደም ልቅደም ብለሽ ነው ብለን እንንገራት። አዎ ማርታ ሆይ፣ እንደውም ከፍ አድርገን እንዲህ ለምን አንለው? ምን እንበለው? ጌታ ሆይ አንተ እኔ የማላውቀውን ጎዶሎዬን የምትሞላ ስለሆንክ ከእኔ ከማውቀው ሽንቁሬ አንተ ጠብቀኝ። እኔ ሽንቁሬን ለመድፈን ስሞክር አንተ ለካ ታላቁን ገደሌን ነው የምትሞላልኝ እና እጠብቅሃለሁ እንበለው። እኔ ከማላውቀው ጎዶሎ እግዚአብሔር የሚያውቀው ጎዶሎ ይበዛል። እኔ ከማውቀው ስንጥቃቴ እግዚአብሔር የሚያውቀው ገደል ይበዛል እና እጠብቅሃለሁ እንበለው። እና እጠብቅሃለሁ እንበለው።